ጌታችንና መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ለደቀ መዛሙርቱ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቋቸው ነበር። እነርሱም አንዳንዶቹ ከእናቱ ማኅፀን ጀምሮ ቅዱስ ነውና ኤርምያስ ነው ይሉሃል፣ አንዳንዶቹ ድንቅ የሆነ ልደትህንና የምታጠምቀውን አዲስ ጥምቀት አይተው መጥምቁ ዮሐንስ ነው ይሉሃል፣ ሌሎች ደግሞ ለአባቶች ቤት ያለህን ቅናት አይተው ኤልያስ ነው ይሉሃል እያሉ መልሰውለት ነበር። ጌታችንም መልሶ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። የሐዋርያት አፈ ጉባኤ የሚሆን ሊቀ ሐዋርያት ቅዱስ ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር አብ የባሕሪ ልጅ ነህ ብሎ መልሷል። ጌታም የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ወይም ምድራዊ መምህር ይህን አልገለጠልህምና ብፁዕ ነህ ብሎታል። ከዚህ በኋላ ጌታችን በኢየሩሳሌም ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ስለሚያደርሱበት መከራ፣ ስለሚሞተው ሞት ይነግራቸው ጀመር። ሰይጣንም አስቀድሞ በቀዳሚት ሔዋን እንዳደረገው አሁንም በስምዖን ጴጥሮስ አንደበት ወዳጅ መስሎ አይሆንም፣ አይደረግም በማለት መከራከር ጀመረ። ጌታችን ግን ጴጥሮስን አድርጎ ሰይጣንን ይገስጸው ጀመር። ጴጥሮስ ሆይ የእኔ አመጣጥ ለምን እንደሆነ አታስተውልምን? የዮና ልጅ ስምዖን ሆይ በቤተልሔም ተወልጄ ከሴቶች ለሚወለዱት ሕፃናት ሁሉ ደስታ እንደሆንኩላቸው አሁንም የኔን እዚያ መውረድ እየተጠባበቁ የሚገኙትን ቅዱሳንን ወደ ገነት እመልስ ዘንድ ወደ ሲኦል መሄድ አለብኝ። ብዙዎች ነቢያትና ጻድቃን ይህን ሊያዩ ይመኛሉና አብርሃም ቀኔን ያይ ዘንድ ይናፍቃልና፣ ስለዚህ አያቸው ዘንድ መውረድ አለብኝ፣ እጎበኛቸው ዘንድ ልሞት ልሰቀል ይገባኛል። በእውነት ሰይጣን ካልሆነ በቀር የእኔን መሰቀል የሚቃወም የነፍሳትንም ነፃ መውጣት የማይናፍቅ ማን ነው? አንተ ጴጥሮስ ይህን ሁሉ የምትለኝ ሰይጣን ባንተ ተመስሎ አንድም አንተው ራስህ ለእኔ ካለ ፍቅር የተነሳ መሆኑን ብረዳም ተው አለው። ይህም በሆነ በሰባተኛው ቀን ሦስቱን ደቀ መዛሙርት ማለትም ጴጥሮስ፣ ዮሐንስና ያዕቆብን ይዞ ወደ ታቦር ተራራ ወጣ። ክርስቶስ ባይሞት እንዴት ያለ ክብር እንደሚቀርባቸው ያሳያቸው ዘንድ ምስክርም እንዲሆኑ እነዚህን ሦስቱ ደቀ መዛሙርት ይዞ ወጣ። በዚያም እንደ ዮርዳኖሱ መድኃኔዓለም ክብረ መንግስቱን ብርሃነ መለኮቱን ገለጠላቸው። በየዓመቱ ነሐሴ 13 ቀን ቤተ ክርስቲያናችን የምታከብረው ከዘጠኙ አበይት የጌታ በዓላት አንዱ የሆነው በዓለ ደብረ ታቦር የዚህ ታሪክ መታሰቢያ ነው። በዚህ ዕለት ሕፃናት ጅራፋቸውን ገምደው እያስጮሁ ይጨፍራሉ። ይኸውም ጅራፍ ሲጮህ እንደሚያስደነግጥ ሁሉ ከጌታ ጋር የነበሩ ሦስቱ ደቀ መዛሙርት አብ በደመና ሆኖ ሲናገር መደንገጣቸውንና መውደቃቸውን የሚያስታውስ ነው። ታቦር ተራራ ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተምስራቅ ከዮርዳኖስ ወንዝ በስተምዕራብ አቅጣጫ የሚገኝ ተራራ ነው። ተራራው ከባህር ወለል በላይ 572 ከፍታ አለው። ሚስጥረ መንግስቱን ለምን በታቦር ተራራ ገለጠው? መድኃኔዓለም ሌሎች ተራሮች እያሉ ክብሩን ለመግለጥ ስለምን ደብረ ታቦርን መረጠ ቢሉ ትንቢቱንና ምሳሌውን ለመፈጸም ነው። በመዝሙረ ዳዊት ምዕራፍ 88 ቁጥር 12 ላይ ቅዱስ ዳዊት ታቦርና አርሞንኤም በስምህ አምነው በተደረገላቸው ነገር ደስ ይላቸዋል፣ ስምህን ያመሰግናሉ፣ ለስምህም ምስጋናን ያቀርባሉ ስላለ ይህን ትንቢት ይፈጸም ዘንድ። ሁለተኛ ምሳሌውን ለመፈጸም በዚህ ተራራ ላይ ባርቅ ሲሳራን ድል አድርጎበታል። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። እግዚአብሔርም በአሦር በነገሰው በከነዓን ንጉሥ በኢያቡስ እጅ አሳልፎ ሰጣቸው። የሰራዊቱም አለቃ በአሕዛብ አሪሶት የተመረጠው ሲሳራ ነበር። 900 የብረት ሰረገሎች ነበሩትና የእስራኤልንም ልጆች 20 ዓመት ያስጨንቃቸው ጀመር። ሁሌም ቢሆን የሰውን በደል አይቶ እንደወጣችሁ ግቡት እንደገባችሁ ውጧት የማይልና ከፈተናው ጋር መውጫውን ደግሞ ያደርግላችኋል የተባለለት እግዚአብሔር ከዚህ ቀንበር የሚላቀቁበትን መላ ራሱ አመለከታቸው። እስራኤላውያን ወደ ፈጣሪያቸው በጮኹ ጊዜ የለፊዶት ሚስት የሆነችውና እስራኤልን በነቢይነትና ዳኝነት ታገለግል የነበረችው ነቢይቱን ዲቦራን ተጠቅሞ የማሸነፊያ መላውን አመለከታቸው። ነቢይቱ ዲቦራ ትንቢት ከመናገር አልፋ የእስራኤልን ንጉሥ ባርቅ ከእኔ ጋር ወደ ጦርነቱ ውጪ ብሎ ባስጨነቃት ጊዜ በጦር አዝማችነትም ተሳተፈች። እግዚአብሔር በነቢይቱ በዲቦራ በኩል ለእስራኤል ንጉሥ ወደ ታቦር ተራራ ውጡ ብሎ አዞት ነበርና ንጉሡ 10,000 ብረት ለበስ ያልሆነ እግረኛ ሰራዊት ይዞ ደብረ ታቦርን ተማምኖ በተራራው ላይ መሸገ። ጦርነቱም ሳይጀመር አለቀ። ምክንያቱም እግዚአብሔርም ሲሳራን ሰረገሎቹንም ሁሉ ሰራዊቱንም ሁሉ ከባርቅ ፊት በሰይፍ አስደነገጣቸው። ሲሳራም ከሰረገላው ወርዶ በእግሩ ሸሸ። እስራኤል በእግዚአብሔር አጋዥነት በታቦር ተራራ ላይ የ20 ዓመት የግፍና የሰቀቀን አገዛዝ ቀንበራቸውን ከትከሻቸው አሽቀንጥረው በምትኩ የድል ካባን ደረቡ። በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ ተብሎም ጀግንነታቸው ተጻፈላቸው። የታቦር ተራራ ያኔ እንደ እግዚአብሔር ፍቃድ ባለውለታቸውም ነበር። ጌታም በልበ ሐዋርያት ያለ ሰይጣንን ድል ያደርግበትና ማለትም በልባቸው ጥርጥርንና ፍቅረ ሲመትን የስልጣን ፍቅርን ያሳደረውን ዲያብሎስን ድል ነስቶላቸዋል። ከዚህም በመነሳት ነው በዓለ ደብረ ታቦር የደቀ መዛሙርት ተማሪዎች በዓል ነው የሚባለው። ለምንስ ከ12ቱ ሐዋርያት መካከል ሦስቱን ሐዋርያት ብቻ መረጠ ቢሉ፣ አንደኛ ጌታ እሞታለሁ እሰቀላለሁ ባለው ጊዜ ጴጥሮስ ልትሞት አይገባም፣ ይህ ላንተ አይገባም ብሎ ተቃውሞት ነበርና በአብ ቃል እርሱ ያላችሁን ስሙት፣ ይህ ለአንተ አይገባም አትበሉት፣ አትቃወሙት ለማለት። ሁለተኛ ጌታ እናንተስ ማን ትሉኛላችሁ ብሎ ደቀ መዛሙርቱን በጠየቃቸው ጊዜ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎት ነበርና አሁንም እግዚአብሔር አብ አዎ ልክ ነህ፣ እመለክበት ዘንድ ለተዋህዶ የመረጥኩት የምወደው ልጄ ይሄ ነው ብሎ ለማረጋገጥ። ሶስተኛ በይሁዳ ምክንያት ኃጥእ ሰው የእግዚአብሔርን ክብር እንዳያይ ያርቁታል እንዲል ኢሳይያስ እርሱን ጥሎ 11ዱን ወደ ተራራ ይዞ ቢወጣ ከምስጢር ቢለየኝ በሞቱ ገባውበት እንዳይል፣ ያም ባይሆን ስምንቱ ደቀ መዛሙርት ለምን ይከለከላሉ ቢሉ አልተከለከሉም። በርዕሰ ደብር በተራራው አናት ለሦስቱ ደቀ መዛሙርት የተገለጠው ምስጢር በእግረ ደብር ወይም በተራራው ግርጌ ለነበሩ ስምንቱ ደቀ መዛሙርት ተገልጦላቸዋል። እንዲሁም በፊልጶስ ቂሳርያ ጌታ ሐዋርያትን የሰውን ልጅ ሰዎች ማን እንደሆነ ይሉታል ብሎ በጠየቃቸው ጊዜ ጥያቄ ሲመልሱ ሙሴ ነው ይሉሃል፣ እንዲሁም የኃይል ሥራን ተመልክተው ኤልያስ ነው ይሉሃል ብለው ነበርና ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ እግዚአ ሙሴ አምላከ ሙሴ እግዚአ ኤልያስ አምላከ ኤልያስ መሆኑን ለማስመስከር ሙሴና ኤልያስን አምጥቷቸዋል። ከዚህ በኋላ ጴጥሮስ ጌታ ሆይ በዚህ መሆን ለእኛ መልካም ነው ሲል ተደምጧል። ይህም የተለያየ ትርጉም አለው። ቃል በቃል ስናየው ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው ማለቱ አንተ እያበላህን እየፈወስከን፣ ሙሴ እነዚህ መከራ ያደርሱብኛል ይገድሉኛል ያልካቸውን ጸሐፍትንና ፈሪሳውያንን እንዳይመጡ በደመና እየጋረደ ቢመጡም ኤልያስ በእሳት እያዘነበ እያባረራቸው በዚህ መኖር ለእኛ መልካም ነው ማለቱ ሲሆን ምስጢራዊ መልእክቱ ግን የኢየሱስ ክርስቶስ የባሕርይ አምላክነት በሚታመንበት ወልድ ዋሕድ በምትለው ሃይማኖት መኖር ለእኛ መልካም ነው። ሰይጣን ድል በተደረገበት በታቦር ተራራ ምሳሌም በምትሆን በወንጌል ሕይወት አንድም በቤተ ክርስቲያን መኖር ለእኛ መልካም ነው ማለቱ። ታቦር ተራራ የወንጌል ምሳሌም ነች። ተራራ ሲወጡት ያደክማል፣ ከወጡት በኋላ ግን ጭንጫውን ግጫውን ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ትከብዳለች፣ በኋላ ግን ጽድቅንና ኃጢአትን ለይታ ስታሳውቅ ደስ ታሰኛለችና። ታቦር ተራራ የቤተ ክርስቲያናችንም ምሳሌ ነች። በታቦር ተራራ ከብሉይ ኪዳን ነቢያት ኤልያስና ሙሴን ከአዲስ ኪዳን ሦስቱን ሐዋርያት እንደተገኙ በቤተ ክርስቲያንም ብሉይ ከአዲስ እንዲነገር ይጠየቃል። ሐዋርያት የሰበኩት ወንጌል አስቀድመው ነቢያት በምሳሌና በትንቢት የተናገሩት እንደሆነ ያስረዳል። ነቢያት በቀየሱ ሐዋርያት ገሰገሱ እንዲል ጳውሎስም በሐዋርያት በነቢያት መሠረት ላይ ታንጻችኋልና ብሏል። በአጠቃላይ ታቦር ተራራ የክርስቶስ የባሕርይ አምላክነት የተመሰከረበት፣ ምስጢረ ሥላሴ ትምህርት የተሰጠበት፣ ፈጣሪ ከቅዱሳን ሰዎቹ ጋር የተገኘበት፣ በልበ ሐዋርያት የነበረን ሰይጣንን ድል ያደረገበት፣ የሐዋርያት በተለይም የሦስቱ ባለሟልነት የተገለጠ ፈጣሪያችን እግዚአብሔር እስከ መጨረሻዋ ሕቅታ ድረስ በታቦር ተራራ በተመሰለች ቤተ ክርስቲያን በሃይማኖታችን ጸንተን የመንግሥተ ሰማያት ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። ወስብሐት ለእግዚአብሔር።